በከተማዋ ተግባራዊ የሆነው የመጀመሪያው ዙር የኮሪደር ልማት የባለሙያው የመፈጸም ብቃት ያደገበት መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አስታወቁ። የከተማዋን አገልግሎት አሰጣጥ የሚያዘምን ቴክኖሎጂ መልማቱም ተገልጿል። በባህር ዳር ከተማ አስተዳደር ከተማና መሰረተ ልማት መምሪያ የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ ተካሂደዋል። ኢብራሂም መሐመድ ተጨማሪ አለው።
ባለፉት 6 ወራት የባህር ዳር ከተማን የመንግስት አገልግሎት አሰጣጥ ለማዘመን፣ የከተማዋን ገጽታ ለመቀየርና ይበልጥ ለኑሮ፣ ለጉብኝትና ለኢንቨስትመንት ተመራጭ ለማድረግ ታቅዶ ነበር። የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ የ6 ወራት አፈጻጸሙን በገመገመበት ወቅት የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አመራሩና ባለሙያው ከህብረተሰቡ ጋር በቅንጅት በርካታ የልማትና መልካም አስተዳደር ተግባራትን በስኬት ፈጽመዋል። በተለይ በከተማዋ በመጀመሪያ ዙር ተግባራዊ በሆነው የኮሪደር ልማት የከተማዋን ውበትና የኢኮኖሚ እንቅስቃሴ ከማሳደግ ባሻገር የእውቀትና የመሪነት ብቃት ያደገበት ነበር ብለዋል።
እንደ አንድ የአቅም ግንባታ አድርገን ነው ኮሪደር ልማትና በዘርፉ ያሉ ነገሮችን እኛም ባለሙያ እየሆነ መጠናል። ባለሙያዎችንም በ idea ገንብተናቸዋል። እጃቸውን ከወረቀት ጋር እንዲያገናኙ፣ practice እንዲያደርጉ፣ refer እንዲያደርጉ፣ ዓለምን የተጻፉ መጽሐፍትን የተለያዩ ነገሮችን refer እንዲያደርጉ የገፋንበት ጊዜ ነው እና ሰውም እየበቃ የመጣበት ዘርፍ ነው። ኮሪደር ማለት ሁለንተናዊ አድርገን ነው የምንወስደው። ከተማችን ብቻ ሳይሆን የሰውንም ጭንቅላት ለማልማት ተጠቅመንበታል ብለን ነው የምንገመግመው። ስለዚህ ይሄ አንድ ትልቅ ግብ ያስመዘገብንበት ነው።
በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ተሻገር አዳሙ ባለፉት 6 ወራት በዋናነት የመንግስት ትኩረት በነበረው የኮሪደር ልማት በሰፊው የማቀድና በፍጥነት ሰርቶ ማጠናቀቅን የተማርንበት ነው፣ ከተማዋንም ወደ ሙሉ የልማት እንቅስቃሴ ያስኬድንበት ነው ብለዋል።
የከተማዋ በልማት ውስጥ መዋኘት እንግዶች እንዲጎበኟት፣ ከተማዋ እንድትነቃቃ፣ እዛው ሳለ ደግሞ ማህበረሰቡ የሚጠቀምበት፣ ነጋዴዎች የሚበረታቱበት፣ የባለ ሀብቶች የበለጠ የሚነቃቁበት፣ የሚያተርፉበት፣ ዝቅተኛው የህብረተሰብ ክፍል ደግሞ የስራ እድል የሚያገኝበት አጋጣሚ ይፈጠራል። የዚህ ሁሉ cumulative ከተማዋ ትለወጣለች፣ ታድጋለች፣ ተወዳዳሪ ከተማ ትሆናለች ተብሎ ይጠበቃልና ይህን አጠናክረን እንቀጥላለን።
ሌላኛው በ6 ወራት በሰፊው ርብርብ የተደረገበት የአገልግሎት አሰጣጥን ማዘመንና የመሬት ሀብትን በአግባቡ ማስተዳደር ነው። እነዚህን ዘርፎች ወደ ዘመናዊ ስርዓት የማስገባት ተግባራት መከናወናቸውን የከተማና መሰረተ ልማት መምሪያ ምክትል ስራ አስኪያጅ አቶ ወንዳለ ጋሻው ገልጸዋል።
የመሬት የፋይል digitalization ማድረግ አለብን በሚል አሁንም ከባህር ዳር ዩኒቨርሲቲ ጋር system እንዲለማ ተደርጓል። ይህ system እጅግ በጣም ዘመናዊ የተባለ ነው። እስካሁን ባለው encode ና scan የማድረግ ስራ ከ53 ሺህ በላይ ፋይሎች scan ና encode ሆነዋል። ስለዚህ አሁን አንተ አገልግሎት ፈልገህ ብትሄድ ስምህን check ማድረግ ነው። አጠቃላይ የቦታ history እዛው ላይ ይታያል። ስለዚህ ስመ ንብረት ማዛወር ብትፈልግ ወይም ሌላ አገልግሎት ብትፈልግ እዛው ላይ በ system አገልግሎቱን ታገኛለህ ማለት ነው። So አሁን ቀጣይ ደግሞ እያደረግን ያለ ነው የ encoding እና የ scanning ኡን ስራ ሙሉ በሙሉ ከጨረስን የ online service ለመስጠት እንቅስቃሴ እያደረግን ነው።
በግምገማ መድረኩ የተሳተፉት የፋሲሎ ክፍለ ከተማ ዋና ስራ አስፈጻሚ አቶ ገረመው አባተ ባለፉት 6 ወራት በኮሪደር ልማት ተግባር የህብረተሰቡ የልማት ተሳትፎ አድጓል ብለዋል።
ነዋሪዎች፣ ባለሀብቶች፣ ግለሰቦች፣ ድርጅቶች ከኮሪደሩ ጋር ተመሳሳይ በሆነ መንገድ ህንጻቸውን ያደሱበት፣ መብራት ያስገቡበት ሁኔታ ነው ያለ። ከዛ በተጨማሪ በፋይናንስም ነጋዴዎች ለማገዝ በጣም ዝግጁ ናቸው። ይህ ብቻ አይደለም፣ ማህበረሰቡም በእያንዳንዱ በየቤተሰብ ሁሉም ለማውጣት በጣም ቀና የሆነበት፣ እኛም ተግተን እየሰራን ያለንበት መሆኑ የሚታይ ነውና በጣም ከፍተኛ መነቃቃት ፈጥሯል ብዬ ነው የማስበው።
የባህር ዳር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ባካሄደው የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ተጠሪ ተቋማት ለተሻለ ስኬትና የህዝብ ተጠቃሚነት እንደሚሰሩ ተመላክቷል።